ይቺ እንኳን የሰው ልጅ ማለት ነው ሰይጣንን ሸውደው የግሏ ታደርገዋለች። ምን ነካችሁ? ሰይጣንን ራሱ ታሽኮረምመዋለች። አይገርምህም? መሳይ እርኩስዬ ተቦርቡራ ከተበላች ሴት ጋር ከምኖር እንዲሁ በዚሁ ብገላገል ይሻለኛል።
ኧረ እባክህ
እሺ
የተቦረቦረው ቢሆን ስቦረቦር ነው የከረምከው። እሺ እንደ አይነት የወጣ ንግግር አትናገር።
አንቺን አውቃታለሁ፣ እወዳታለሁ፣ አፈቅራታለሁ እያልኩ ያወራሁበት እንደው ከንፈሬ ይቆረጥ። እውነት
አሜን።
እንደዚህ ባለትዳር ሆነሽ እንደዚህ መሆን
ኧረ በእናትህ እኔ ላይ አልፈልግም። ይቺ ልጅ በቃ ማየት አልፈልግም። በእናትህ ልጅ ማየት አልፈልግም።
እንዳሰቃየኝ እንደዚህ ጋር ስነ ስርዓት ይኑርክሽ። እንዳነካኝ ካሁን ሰዓት ጀምሮ ስነ ስርዓት እኮ ነው።
ለነገሩ እውነትሽን ነው። ስለማጠቅሚ እግዚአብሔር ነው የገላገለኝ።
አዎ፣ አዎ አልጠቅምህም።
ወይኔ ወይኔ፣ ምኑን ጠቀምሽ?
የትኛውን ሰጥተኝ የምታውቀው ነው? የትኛውን አፍቅረኝ የምታውቀው ነው ስለማጠቅምኝ የምትለው?
አንቺ እያስመሰልሽ ነው ከኔ ጋር እስካሁን ህይወትን ስትመሪ የቆየሽው።
ዘንድሮ ዛሬ የትም እያመሸኝ አዎ ነው።
ባለትዳር አይደለም እርጉዝም አትመስይም እኮ ቅድም ስደንሽ።
ስነ ስርዓት ይኑር። አንተ አይመለከት ጭራሽ ይሄንን ነግራቸዋል።
አይደለም ይኸውልሽ፣ የሁለት ወር ጽንስ ይዘሽ በሆድሽ ይዘሽ
ገበናችን-
ለካ ልጁ-
እንደዚህ መሆን ተገቢ ነው ነው የምትይው?
አዎ አዎ ተገቢ ነው።
የ2 ዓመት ፍቅረኛሽን እንዴት ነው
አይገባህም። አንተ ይታውቃል የምታውቀው
አሁን እኮ አንገትሽን ደፍተሽ የምታወሪበት ሰዓት ነበረ። ከአንቺም ብሶ ደግሞ ቀና ብለሽ ታወሪያለሽ።
አልደፋም አልደፋም። ያሳለፍኩትን የሆንኩትን ነገር እኔ ስለማውቅ አንገቴን ደፍቼ
ተው። ተውት እናንተ። ይሄንን ጉዷን ለእናቷ ለአባቷ ዛሬውኑ ሂጄ እናገራለሁ።
እስኪ ትናገር፣ ምንድን ነው
ቪዲዮውን በደንብ ይዘልኛል አይደለ?
ይዘነዋል ይዘነዋል።
ተናገር። ያለ ፍቃዴ በመቅረጽ ያለ ፍቃዴ ቪዲዮ በማውጣት ብዬ ከሳቸዋለሁ።
ክሰሽ።
ምንድን ነው የምትናገሪው?
የትኛው ድርጅት ነው ያሳያቸው?
መናገር የምትፈልጊው ነገር ተናገሪ።
እስቲ ምንድን ነው?
ተውት እናንተ።
እና
ሲጀመር ለመናገር መች
ይሄ ጉዳይ እኔን እንዳቃጠለኝ እኔን እንዳናደደኝ አይደለም የምቀረው። ሂጄ ለእናትና ለአባቷ እያንዳንዷን ያደረገችውን ጉድ ሁሉ አሳያለሁኝ።
አንተ እናት ወልደሃል።
እሺ እኔ ብቻ ተቃጥዬ የምቀር መስሎሻል?
እሺ፣ ፋንታው
አንቺ አቃጣይ።
ፋንታው፣ እኛንም ስማና።
ፋንታው አዎ ተረጋጋ።
ያለውን ነገር እስኪ እሷ ታውራ። ከእሷ እናድምጣት።
ምንድን ነው የምትነግረኝ ነገር?
አንተ እናትህ ወልደሃለች። ሄደህ አድርግና ያደረግከውን ስራ ደግሞ ሌላ ቤተሰቦች
እሺ መናገር የምትፈልጊው ተናገሪ እስኪ።
አንተ ስለ ህይወት የምታውቁት የት
ምንድን ነው
ወይኔ ፋንታው፣
የምታውቁት ነው? ዛሬ መታችሁ ህይወቴ በካሜራ ብቀር
ታስተባብዩ? ማስተባበያሽ ምንድን ነው?
አሳርፍልኝ። እሺ እሱን ቢያንስ
ይኸውልሽ፣ ይሄ በቃ
በቃ ምንም ስራ እኮ ካልሰራሽ ካሜራ
ለምንድን ነው
የአንቺ ታሪክ ለሌሎች ሴቶች ማስተማሪያ መሆን እንዲሆን ነው የምፈልገው።
መስራት የለብሽም።
እሺ ማስተማሪያ ትሆኛለሽ ከዚህ በኋላ ለኢትዮጵያ ሴቶች ስጋቸውን እየሸጡ ፊልም ምናምን እያሉ ለሚበላሹት ሁሉ ምሳሌ ነሽ አንቺ ከዚህ በኋላ ገብቶሻል?
እኔ አይቀልም ባል ብትሆንና ቢገባ ኖሮማ ለእኔ ጊዜ ሰጥተኝ።
እ? እሺ እንደው እኔን ተይው፣ እንደው ለግል ለራስሽ ህይወት አንቺ ራስሽን ሽጠሽ አንቺ ምን አይነት እርኩስ ነሽ?
እስኪ በፊት ረጋ በልና ሰውን አዳም
ፍቅረኛም ባልም አይኑርሽ እንዴት ራስሽን ትሸጫለሽ? ምን አይነት ወራዳ የረከሽ
ስነ ስርዓት አድርገው አትሳደብ። ምንም የምታውቀው ነገር የለም።
ለእኔ ይመስገነው ችግር የለውም። ከእንዳንቺ አይነቱ አስመሳይ እርኩስዬ ተቦርቡራ ከተበላች ሴት ጋር ከምኖር እንዲሁ በዚሁ ብገላገል ይሻለኛል።
ኧረ እባክህ የተቦረቦረው ቢሆን የተቦረቦረው ቢሆን ስቦረቦር ነው የከረምከው።
እሺ
እሺ እንደ አይነት የወጣ ንግግር አትናገር።
አንተ ተረጋጋ። በቃ ፋንታው ይኸውልህ፣ መረጋጋት
ሲጀመር አንተ ማን ስለሆንክ ማን ነህ? ሲጀመር አንተ ስለ እኔ እርግዝና የምታውቀው ማን ነህ? ምንድን ነህ?
በቃ ያው እሱ እኛ ጋር መጥቶ ፈትኗት ባለ ነው በቃ።
ያለውን ነገር እንዳለ እናውቃለን።
ምንድን ነው የምታውቀው? እሺ?
እዚህ ጋር ሙሉ ስታደርግ የነበረውን ነገር በሙሉ ሲከታተልሽ ነበር።
ሲከታተልሽ ነበር።
እሺ ከዛ
እሱ የ2 ዓመት ፍቅረኛሽ አሁን ደግሞ በትዳር 5 ወር እንደሆናችሁ አብራችሁ መኖር እንደጀመራችሁ ሁሉ ነግሮናል ያለውን ነገር።
መጀመሪያ የሰው ልጅ የኋላ ታሪኩን ማጠያየቅ መጠየቅ ወይም ደግሞ ወደዚህ ህይወት ውስጥ ለምን እንደገባ መጠየቅ ቀላል አውጥቶ ሚዲያ ላይ ህይወቴን ታሪክ ለምን እንዲያቆም አልነግረልኝም አሁን?
ይኸውልሽ የ2 ወር ጽንስ በሆድሽ ይዘሽ
ስለ ጽንሴ ስለ ልጄ ልጄን እዚህ መሀል አትክተተው፣ አይመለከትክም።
እንደዚህ ልትሆኚበት የምችይው ምንም ምክንያት የለሽም።
ቀረጻው እንዲቆምም ያምርሻል።
አንተ አፍህን አትክፈት፣ እኔ እናንተ ቤት እናወራለን።
ኧረ ቤት እንዴት አይነት ቀልደኛ ነሽ በእናትሽ።
አንተ ማን ስለሆንክ ነው? አሁን መልስ ስጠኝ ይሄንን ነገር።
ይኸውልሽ እሱ መቅረቱን አያቆምም። ይሄን ማወቅ አለብሽ።
ሲቀርጸኝ ለምንድን ነው የማያቆመው? እንዴ ማን ስለሆነ ነው የሚቀርጸኝ?
አርፈሽ ተቀመጭ። ይኸውልሽ አርፈሽ ተቀመጭ።
አልቀመጥም።
ገንዘብ ከሆነ አለ እሱ ጋር
ይኸውልሽ መረጋጋቱ ነው ለአንቺ የሚጠቅምሽ። ጉድሽን ሁሉ ለሚዲያ ከምንበት ነው አርፈሽ ተቀምጠሽ ያለውን ነገር ብታወሪ ይሻልሻል።
ይሄ ነገር አንድ ይውጣና ሚዲያ ላይ የማደርገውን ነገር እኔ ያሳይካል።
ይኸውልሽ ማንንም አታስፈራሪም። ይኸውልሽ
እያስፈራራሁህ ሳይሆን ትክክለኛውን ነገር እየነገርኩህ
ምንም እንደማ አንቺ የምታወሪው ህግ ለአንቺ ብቻ አይደለም የሚሰራው ለእኛም ይሰራል። አንቺ በትዳር ላይ ሌላ ሰው ማማገጥ ወንጀል እንደሆነ አታውቂም?
እሱ ምን እንደሚሰራ እዛ ግረስ ውስጥ ታውቅ ነበረ?
ምን ይሰራል?
ሰራ?
ምን ይሰራል? ሄደህ ሄደህ ገብተህ አይተኸዋል?
ምን አየሁ ደግሞ ምን አየሁ ልትይ ነው አንቺ ውሻ?
ምን ሰራ?
ስራ ነው።
እኔ እንዳንቺ ልክስክስ አይደለሁም።
እሺ እሱ ስለማገጥ አንቺ ማማገጥ አለብሽ?
ወራዳ።
አዎ በቃ እኔ ደግሞ ቢያንስ በማገጥ የምፈልገው ቦታ ጋር ለመድረስ ነው።
ምን አይነት ደረቅ ሰው ናት በፈጣሪ።
እሺ እንደሱ
የሌባ አይነ ደረቅ መልሶ ያደርቃል አሉ።
እባክህ።
ሁለት የወሰድሽው 30,000 ብር የት ደረሰ?
እየሰራሁበት ነበር አለ ስራ
ወይኔ።
እኮ የት አለ?
ከእሱ ነው የተቀበልኩት። አብረን ያፈራነው ህይወትን የሚመለከት ነገር አለ።
አለ በደንብ።
ሲጀመር አንተ ምን አገባህ? ማነህ?
ጠበቃው ነኝ።
ቆይ አንተ እዚህ ጋር
ይኸውልሽ ገና የሰጠውሽን 60,000 ብር ተፍተሽ ብለሽ አመጣሽ እንድትመልሽልኝ እፈልጋለሁ።
አዎ።
ገብቶሻል አይደለ?
እናያለን።
የለፋውበትን እውነተኛ ወዜን ደክሜ ያገኘሁትን ብር እንድታመጭ እፈልጋለሁ።
እናያለን።
እዛ የጨፈርሽበት፣ የዘለልሽበት፣ እምቧ ያልሽበት
እባክህ የትም ስላየኸኝ በእናትህ።
የተረገዘው ልጅ የኔ ነው ወይስ እዛ ፕሮዲውሰር ምናምን የምትዩ ልጅ ነው?
ኧረ እባክህ ይሄንንም ልትክዳ ማለት በዚህ ምክንያት ተገና አድርገህ ልጁ
በዚህ ስራሽ የኔ ነው ብዬ እንዴት እኔ አምናለሁ?
ኧረ እባክህ በጣም
የኔ ነው ብዬ ላምን የምችለው?
ይሄ ሁላ ሴራ ልጁን ለመካድ ያደረግከው ነገር ነው ማለት ነው።
ኧረ እባክሽ አንቺ እንዴት ነው ግን ማስመሰል የምትችይበት?
ነገሩን ጭራሽ ወደ እኛ እያመጣሽ
በእናትሽ
እንደዚህ አይነት ሰው ደግሞ ገጥሞ አያውቅም በስራ።
ኧረ በፈጣሪ።
አንተ ስነ ስርዓት ታሰድበኝ።
እንዴት ያልሽ ድርቅ ያልሽ አስመሳይ ነሽ በእናትሽ።
በጣም አይደል ታሰድበኝ ነው እዚህ ያስመጣኸኝ።
ስታረጊው የነበረ ነገር ሁሉ እኮ በማስረጃ አለ እኮ እኛ ጋር እኮ።
አያት ትንሽ እንኳን አትደነግጥም
ምን አደረግኩ? ልጅ ሊፈጥር የሚችል ነገር አድርገሃል እናንተ።
ትንሽ እንኳን ድንግጥ አትልም እኮ በእናትሽ።
ፈቃደኛ ነበርሽ እኮ የሁለት ወር ጽንስ ሆድሽ ውስጥ ተሸክመሽ አብረሽ ለመተኛት እንኳን ፈቃደኛ ነበር።
ተው የኔ አይሆንም፣ ተው የኔ አይሆንም፣ እንደውም ተው የኔ አይሆንም፣ ተው።
ነበረ።
ይኸውልሽ ሴትነትሽን ሸጠሽ የፈለግሽው ነገር ላይ መድረስ ይሄ እኮ በጣም እኮ የወረደ ተግባር እኮ በጣም በእውነት ነው።
ኧረ እባክህ በእውነት ብሸጥልህ የምትምር አትመስልም አንተ ደፋር።
አሳየውሽ እኮ እኔማ እኮ ከአንቺ ጋር መተኛት እንኳን እንደማልፈልግ አሳይቼሻለሁ።
ኧረ እባክህ የምርክን ነው።
አንቺ ይሄ እኮ እኛ ያየነውና የያዝነው እውነታ ነው። ከስንቱ ጋር ይሄን ያህል ፊልም እያልሽ 2 ቀን 3 ቀን 4 ቀን ስታሪ ለካ አንቺ
የፊልም ህይወት ውስጥ የለህበትም። የፊልም ህይወት ውስጥ ያለበት ሰው ነው የሚያውቀው። እኔ ደግሞ ደረት ነፍቼ ነው።
አንቺ ምን አይነት የስጋ ነጋዴ ነሽ ግን በእናትሽ?
ኧረ እባክህ እሷን ከግሮሰሪ ነው
እኛ ስለ ፊልም እናውቃለን እኮ፣ ስለ ፊልም እኛ እናውቃለን አይደል እንዴ? በደንብ እናውቃለን እኮ ስለ ፊልም። ፊልም ላይ እንደዚህ እንዲህ አይነት ርካሽ ተግባር የሚተገብሩ ሴቶች የሉ።
እንደዚህ እንደዚህ ያልተገባ ነገር የለም። በቃ የለም።
ለካ የፊልም ስራ ወደዋለሁ ተዋት። የፊልም ስራ ወደዋለሁ ስትይ ነበር። እንደዚህ ስጋሽን ለመቸርቸር ስለሚያመችሽ ነው ለካ።
ጠይቅ እስኪ ምን ጎሎኝ ነው የሄደችው ብለህ ራስህን ጠይቅ።
ወይኔ ወይኔ።
ምን ጎሎኝ ነው?
በእውነት ግን ጭራሽ እንደማታፍር እያያት ነው አይደለም?
ምን አጉድዬባት ነው የሄደችው?
በሰራችሁ ተግባር
እንደዚህ አይነት ሴት እኔ በህይወት ያጋጥሞኝ አያውቅም።
ሴት ነኝ፣ ሴት ስለሆንኩኝ የሚሰማኝ ስሜት አውቀዋለሁ።
አንቺን አውቃታለሁ፣ እወዳታለሁ፣ አፈቅራታለሁ እያልኩ ያወራሁበት እንደው ከንፈሬ ይቆረጥ። እውነት
አሜን። የሚቆረጠው ደግሞ
አንቺ ትንሽ እንኳን ደንገጥ አትይም እንዴ?
በዚህ ሰዓት እኮ አንገትሽን ደፍተሽ እኮ ይቅርታ የምትጠይቂበት ሰዓት ነበረ።
ባለኝ የተጠቀምኩበት ለምን እንደሆነ
ሊከስሽ ይችላል እኮ መቀመቅ ሊያስወርድሽ ይችላል። ታውቂያለሽ አይደለም?
ለምንድን ነው የሚያስወርደው?
መረጃ አሏ።
እኔ ነኝ ከስሽ የማያውቅ አቅም ማስወረዳችሁ ያለ ፈቃድ ቪዲዮ በመቅረጽ ነው።
እንዴት? ማ
ቆይ ዝም በል።
እናንተ ናችሁ። እሱ ነው ያለው። ይሄ ቪዲዮ ይውጣና
አንቺ እኮ ከቪዲዮ በላይ እኮ ራስሽን ሰጠሻል።
እኔን እንዳቃጠለችኝ የምቀር መስሏታል። እንዲህ ይኸው ለእናትና ለአባት ዛሬውኑ ዛሬውኑ
በቪዲዮ የተደገፈው በቪዲዮ አስላክ
ይኸውልህ እስቲ ቆይ አንተ ተረጋጋና ያለውን ነገር እሷ ታስረዳን እስቲ።
ምን ታስረዳለች?
ምንድን ነው አሁን እንደዚህ እንድትሆኝ ያደረገሽ ምንድን ነው? እስቲ ያለውን ነገር ንገሪኝ።
መጀመሪያ ለምን እሱን አትጠይቁትም?
እንዴ ጠየቅ ነው እሷ ያመጣ እንዳለ
እሱንማ
ሲቆይ የነበረበት
እናውቃለን።
ይኸውልሽ
እንደዛ ቤት ተደፍቼ ስጠብቀው የነበረው ሲቆይ የነበረበት
ያለውን ነገር እንዳለ እሱ ነግሮናል።
ምንድን ነው ያጎደልኩብሽ? እኔ እስኪ መልሽልኝ። እስኪ።
ሲጀመር የትኛውን ጊዜ ሰተኸኝ ነው? እኔ እኮ ገንዘብህ ምንም ነገር አይደለም እኔን እያሳሰበኝ ያለው የሚያስፈልገኝም የትኛውን ጊዜ የትኛውን ሰዓት ሰተኸኝ ነው?
ኧረ
ግሮሰሪ ግሮሰሪ ሄድና ግሮሰሪ ናግባው ልጅ ይስጥ ግሮሰሪ ራሱ እንዴ መጀመሪያ እኔ መጠየቅ አይቀልም?
እውነትሽን ነው።
ምን አጉድዬባት ነው አትልም? የትኛው የሚያስደስት ነገር ነው?
ይሄ ሰውዬ እኮ ደፋ ቀና የሚለው ለአንቺ እኮ ነው አይደለም እንዴ? ለአንቺ ነው እንደዚህ የሚሆነው እኮ።
ገንዘብ ብቻውን ፍቅር ይሆናል ወይ? ይሄን ብቻ መልስ ጠይቅ። ገንዘብ ብቻውን ፍቅር ይሆናል? ጊዜ ያስፈልገኛል። ሴት እስከሆንኩ ደግሞ ጊዜ እፈልጋለሁ።
ስራውን ትቼ ከእሷ ጋር ሳሎን ጋር ቁጭ ብዬ የኔ ፍቅር እያልኩኝ romantic ፊልም ስሰራ አልዋልኩም። እንደሷ ፊልም ሰሪ አይደለሁም እኔ። አይ
እሱንማ ያስተምር ነበር ለመስራት።
ይኸውልሽ ወደ ስራ ቦታ መተሽ እኮ አግዢኝ ብሎሻል አይደለም እንዴ?
ስንቱን ህዝቡን እያስተማርሽ እያየን አይደል
እንዴ እዛ ጋር ከሴት customer ኦች ጋር የሚያደርገውን act እያየው ለሴት customer ኦች ምን አይነት እንትን እንደሚሰጥ አስተናጋጅ እያየው ምን ብዬ ነው እዛ ጋር ቁጭ ብዬ
ስራ ቦታ መተሽ እያገሽኝ አብረን እንዋል ብሎሻል። የአንቺን ጥፋት ለምንድን ነው ወደ ሌላ ሰው ለመገልበጥ ነው?
እንዳንቺ ባለጌ እንዳይሆኑ ስርዓትና ክብር ያላቸው ስራቸውን አፍቃሪ እንዲሆኑ እኮ ነው።
እንደኔ ለምን የእሱ
ገብቶሻል?
ክብሬንም ታውቅ ነበር።
እ?
ስታገኘኝ ከነ ክብሬን ያገኘኝ ታውቅ ነበር። እሺ አዎ ከነ ክብሬ።
ከነ ክብርሽ። ክብርሽን ሽጠሽ የበላሽ ክብር ስሙን እንጂ አንቺ ተግባሩን የታውቂውና መጀመሪያውኑ።
እሱማ መጀመሪያ ግን ብሸጠውማ ስንት እንደሚወጣ ታውቅ ነበረ።
ይኸውልሽ ለፍቼ ደክሜ ላቤ ጠብ ብሎ ያመጣሁት ገንዘብ የሰጠውሽን 60,000 ብር ትመልሻለሽ። ከዚች በኋላ ለዚህ እርክስና ስራሽ 05 ሳንቲም እኔን የምጠይቂበት አንዳች ሞራልና ልዕልና የለሽም። ገብቶሻል? አቃጥልሻለሁ፣ ግን እንዳቃጥልሽ
እሺ ሀብቱ እንዳለ ያንተ ነው።
እናስ እኔ ከለፋው
ትሰማኛለህ? አንድ በአንድ ሰማኝ አስጨርሰኝ። አንድ በአንድ ማንኪያ ሹካ ሳይቀር እኩል ነው የምካፈል። ከኔ ማቆም እኩል። ይሄ ልጅ መቼም ራሴን ቀቅዬ አላበለውም። እሺ እንዴትም ስትደሰትም እንዴትም ስትሆንም ቢሆን ፈጥረከዋል።
ምንም ቀቅዬ አላበላውም።
የእሱ እንደሆነ በምን እርግጠኛ ነው?
በመሀላችን እርግጠኛ ነኝ፣ አውቃለሁ። ሴት እኮ ነኝ።
በምንድን ነው እርግጠኛ የምትሆኚው?
ምን ያህል መከላከያ መጠቀም እንዳለብኝ ማወቅ ይመስለኛል።
ካገኘሽው ሰው ጋር እንደዚህ እሽኮለሌ እያልሽ እንዴት ነው ከእሱ ጋር የእሱ እንደሆነ እርግጠኛ የምትሆኚው?
ኧረ ተዋት።
መቼም መከላከያ የሚባል ነገር እንዳለ መርሳት የለብህም።
ስሚ፣
ሲቀጥል ደግሞ እኔ ደጋግሜ ነው የምነግርህ። ያው ዝም በል ወደዛ። አሁን ሀብቱንም ልጁንም ፋንታውን
እኔ ፋንታውን ቂል እመስልሻለሁ እንዴ? እንዳለሌ አህያ የትም ስትዘይ ያመጣሽውን ልጅ ማሳድግ።
አሁን ለማንኛውም ረጋ በል ነበር።
ኧረ እባክሽ
የማን ልጅ እንደሆንኩ አታውቅም። ከአንተ በላይ እነሱ እያስፈራራሁ አይደለም።
እያስፈራራሽኝ።
ደግሜ ደጋግሜ ተናግሬያለሁ።
ኧረ በስመ አብ!
ምን አይነት አይን አውጣ ነች
አዳምጠኝ
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ።
እባክህ።
አዳምጠኝ፣ አትጩ በእናትህ። እዛው ጥቅስ ግን እዛው ጥቅስ አይደለም የሚያምረው እስከዛሬ።
እንዴት ነው ከዚች ጋር የሁሉ ዓመት የኖርከው አንተ?
እሺ ውይ ፈጣሪ ሆይ ልጄ ምንድን ከየት ነው የመጡ?
ኧረ ተወኝ፣ እድሜ ለእናንተ ዛሬ ይኸው ገላገላችሁኝ።
ሲያስጠላ።
ይኸውልሽ 5 ሳንቲም እንዲህ ብለሽ ምን አባሽ ነው ማስወራሽ ደግሞ?
አሁን detail እነግርሃለሁ። አስወራኝ፣ እኔን አስወራኝ። አሁን እንትን ከማለት በፊት እያንዳንዱን ሀብቱን እኩል ነው የምካፈለው። እኩል እንደለፋሁበት እኩል እካፈልካለሁ።
5 ሳንቲም ብታገኝ ማለት ነው ዜሮ ድንቡሎ የሳንቲም ቁራጭ ከኔ አታገኝም። ገብቶሻል?
እሱን ማለት ነው ፍርድ ቤት ቆመን እንነጋገራለን።
አዎ አይደል?
ምስክር እንዳለኝ ታውቃለህ አይደለ? ማድረግ የምችለውን ነገር ደግሞ እስኪ በእናትህ አዳምጠኝ።
ፍርድ ቤትም ተዋናዮች አሉ እንዴ? እዛ ፕሮዲሰሮች አሉ
ሁሉም ነገር ላይ እኔን ያትበል። እስኪ አዳምጠኝ ላውራበት። እንዴ ጥግ ድረስ ለምፈልገው ነገር መሄድ እንደሚችል ታውቃለህ።
አይደል?
አንተም still ደግሞ ከእነሱ የባሰ አንተ አሳይካል።
ይኸውልሽ ምንም ልታመጪ እንደማቺ እየነገርኩሽ ነው። ገብቶሻል አይደል?
ሴት ነኝ አልኩ። ቢያንስ ብር ባይኖረኝ ሴትነት ተጠቅሜ ማድረግ ያለብኝን ነገር አሳይካለሁ።
በስመ አብ።
እሱንማ አየንሽ እኮ ገላሽን እንደምትሸጪ እያየን እኮ ነው።
ሁላችሁንም አይቻችኋለሁ። አንተንም ደግሞ አይቼካለሁ። እሺ ትፈልግ ይህን ቪዲዮ እየቆራረጥክ like እና view መሰብሰቢያ አድርገው። እሺ እንገናኛለን።
እሺ ምን አይነት የማታፍር
ይቺ
ኧረ
ሰው ናት።
እኮ 150 ሰይጣን የሰፈረባት ምንም
እንዳገነጤው
ተረጋጋ፣ ተረጋጋ።
የማታፍር
በቃ
በቃ አንተ ተረጋጋ።
የሴትነት ክብር የማይገባት።
እሷን እንግዲህ አይተናታል ምን አይነት ሴት እንደሆነች።
ገላገላችሁኝ። እድሜ ለእናንተ ገላገላችሁኝ። እውነት በጣም ነው የማመሰግነው። በቃ በዚሁ ልክ መቋጨቱ ነው የሚሻለው። በቃ እውነት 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 በቃ እኔ
ይኸውልህ ፋንታሁን መረጋጋት ነው ያለብህ። እሷ ምን አይነት ሰው እንደሆነች እንግዲህ እንደምታየው ነው። ይሄን ሁሉ ነገር አድርጋ እንኳን አንገቷን የመስበር እንትን ራሱ የላትም። እያያት ነው አይደል?
ይህ ሁሉ ዓመት ግን እንዴት ነው የኖርከው አብረሃት ከእሷ ጋር?
በሞራል ነው የምታወራው።
እያስመሰለች እየተወነችብኝ አላልኩም?
ከባድ ነው።
እውነተኛ ህይወት እየተተወነ ነው። በቃ ደራሲ፣ ዳይሬክተር፣ ፕሮዲውሰር ስለሌለ ነው እንጂ እኮ ሁሉም እኮ ተዋናይ ሆኗል እኮ አሁን። በቃ ሁሉም እያያት አይደል እንዴ? በቃ እድሜ ልኳን እኮ በእኔ ላይ ስትተውን ነው ያለችው። ውጭም ህይወቷ ትወና ነው፣ ቤት ውስጥም ትወና ነው።
በቃ አሁን አንተ መረጋጋት ነው ያለብህ።
እውነት በቃ እውነት የተፈጠረው ልጅ ከሷ ከሆነ እንዴት አድርጌ ከሷ ነጥቄ በራሴ አእምሮ፣ በራሴ አስተሳሰብ፣ በራሴ ባህል እንዴት አድርጌ አንጬ እንደማሳድገው ብቻ ነው አሁን በቃ ለእኔ የቤት ስራ የሆነብኝ።
ያለውን ነገር የቪዲዮውንም ማስረጃ ፍርድ ቤት በማቅረብ ልጁ ያንተም ከሆነ በኋላ ላይ እንዴት አይነት ሰው እንደሆነች ለዳኞች በመግለጽ ልጁ ወደ አንተ እንዲመጣ አድርገህ ማሳደግ ትችላለህ።
አዎ
ያን process ቀስ እያለን የምንሄድበት ይሆናል።
ትክክል። አዎ
ምን ሆነ ነው ድንቡሎ አታገኝም እኮ። ይሄ መረጃ እኮ ለማንም እንዲህ ይሄን አይቶ ሀብት ንብረት አካፍል የሚል ፍርድ ቤት የሚል ዳኛ እንዲህ ምን አይነት ዳኛ ሊሆን ነው?
በቃ አሁን መረጋጋት ነው ያለብህ አንተ ራስህን ነው እየጎዳ ያለው።
በቃ አሁን አንተ እንደዚህ እየሆንክ ራስን መጉዳት መቻል የለብህም። እንዴ ፋንታውን በአንተ
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ እስኪ። እያያችኋት ለሶስት ልምላሷን አልቻልንም እኮ፣ ቆላችሁ ተንጣጣችሁ እኮ እንደ ጠልባ። የትኛውን አዳምጠ የትኛውን ትመልስላት?
በእውነት ከባድ ነው። እኛ ከዚህ በፊት ብዙ ነገሮች አጋጥሞናል። ቢያንስ ግን ካደረጉት በኋላ አንገታቸውን ሰብረው ይቅርታ ወደ መጠየቅ ነው የሚሄዱት። እሷ ግን ጭራሽ የመጸጸት ስሜት ራሱ ፊቷ ላይ አይነበብም። በእውነት ነው የምልህ ከባድ ሴት ናት። ግን በቃ አንተ በጊዜ ያውቃሃል።
ኧረ ጤነኛ አይደለች፣
በቃ ያለውን ነገር
በጣም የሚያሳዝነው ነገር ደግሞ እኛ እስካሁን ከሰራ ነው ሁሉ በቃ live ላይ እየተከታተለ ገና እያየነ ነበረ።
ጤነኛ አይደለችም ይቺ በእናትህ።
ምንም ነገር ሳትላት ነው በቃ ስትነካካ ላይ ላይ ስትወጣ የነበረው እና
ገና ወደ እስቲ እንዴት ነው character ዋን የምትላበሽው ስላት ራሱ እያያችሁት ነበር። እንዴት ስትሆን በጣም እየተሻሸች ነበረ ምናምን።
ምን ሆነችሁ ነው እናንተ? ይቺ እንኳን የሰው ልጅ ማለት ነው ሰይጣንን ሸውደው የግሏ ታደርገዋለች።
አዎ
ምን ነካችሁ? ሰይጣንን ራሱ ታሽኮረምመዋለች። አይገርምህም? በቃ የግሏ ማድረግ ችላበታለች። በቃ
ያው እንግዲህ ባለፈው የፋንታሁንን ነገር ተመልክታችሁ የተፈጠረውን ነገር አይታችሁ በጣም አዝናችኋል። እኛም በተፈጠረው ነገር በጣም አዝነን ያው እንግዲህ ዛሬ ድጋሚ ቃለ መጠይቅ ልናደርግለት አስጠርተነዋል። እንኳን ደህና መጣ ፋንትሽ።
እንኳን ደህና ቆያችሁ። እንግዲህ ትልቅ ትብብር ነው በእውነት በሰዓቱ ያደረጋችሁልኝ ነገር።
አዎ
ያው እንዳየኸው ነው እንግዲህ መጀመሪያም ነገረ ስራዋ ሁሉ ስላላማረኝ ሁኔታዋ፣ አክቷ፣ በቤት ውስጥ የምታሳየው ነገር በቃ የሆነ የሴት ልጅነት ወይ ደግሞ የሚስትነት ባህሪ መስሎ ስላልታየኝ ነበረ እንድትፈተን ያደረግኩትኝ። ያው መፈተኗም ተገቢና እውነተኛ ውሳኔ ነበረ። ያው ከዛ በኋላ ደግሞ እንግዲህ ፈተናውን ታልፋለች አታልፍም የሚለውን ነገር እንግዲህ ያው በጋራ ያየነው ነገር ነው የሚሆነው። እንዳያት እንደዛ ድርቅ ብላ እንዲህ ሰው እኮ ብርጭቆ ውሃ እንኳን ከእጁ ላይ አምልጦ ሲወድቅ እኮ ይደነግጣል በጣም።
ትክክል። በጣም።
የሆነ ነገር ስትሆን ትደነግጣለህ። ትንሽ እንኳን የጥፍር ቁራጭ የምታክል ነገር እኮ ድንጋጤ የላትም። እሰይ እንዲያውም ትላለች። እና ለእኔ እውነት በቃ እንደዛ እያስመሰለች በቃ የውሸት ማንነት ከኔ ጋር ከምትኖር በቃ እውነተኛ የሆነ ነገር አውቄ በቃ የራሴን እርምጃ ባራምድ ነው የተሻለ የሚሆነው። ጉዳዩ አናዶኛል፣ አበሳጭቶኛል፣ እጅግ በጣም ጎድቶኛል። ግን ደግሞ በቃ መቀጠል የሌለበት ህይወት ስለሆነ ተናደድክም ምናልክም አፈር ደምህን በላህም በቃ ከዛ ህይወት ንቅል ብለህ ለአንዴና ለመጨረሻ ጊዜ መውጣቱ ግዴታ ስለነበረ እኔ አሁን ላይ በሰዓቱ ብጎዳም ውለህ አድረህ ስታስበው በቃ ትክክለኛ ውሳኔ ነው ማለት ምን ይሄ ታሪክ በእርግጥ የኔ ብቻ ላይሆን ይችላል። በየቤቱ እኮ ስላልተቀረጸ ካሜራ ስላልያዘው እንጂ እኮ ስንት ነገር እኮ አለ እኮ፣ ገብቶሃል። በቃ እንደዚህ እያስመሰሉ የሚኖሩ ሰዎች ስንት አሉ። እና ለሌሎቹ ራሱ ማስተማሪያ እንድትሆን ነው። በቃ እኔ ብጎዳም እኔ ተጎድቼ ግን ሌላው ህዝብ ምስኪኑ ህዝብ እንዳይጎዳ በቃ ከኔ እንዲማር ነው እኔ የምፈልገው ማለት ነው። ምክንያቱም በማስመሰል የተጀመረ ህይወት አየህ አይደል የሆነ ሰዓት ላይ ይፈርሳል።
ልክ ነው።
በቃ አስመስለህ የምትጀምረው ነገር ከንቱ ነገር ነው። በቃ የእምቧይ ካብ ነው የሚሆንብህ፣ ይናዳል። ምንም ትርጉም የለውም። እና እኔ የተፈጠረው ልጅ ራሱ በቃ የኔ መሆኑን ወደፊት በዲኤንኤ ራሱ አረጋግጬ ካልሆነ በስተቀር አሁን ላይ ማመን ይከብደኛል። ምክንያቱም እንዳያት ነው እንግዲህ እኛ ያየነውን ነው፣ ያላየነው እኮ ስንት ነገር እኮ አለ። ገብቶሃል?
በጣም አፏን እንኳን ሞልታ ሳታፍር መከላከያ እጠቀማለሁ ልጁ የራስ ነው ብላ ስታስፈራራ ስትዝት ነበር እኛም ላይና
እጅግ በጣም እንጂ እጅግ በጣም።
በቃ እስከ ዛሬ በስራው ላይ ካገኘናቸው ሰዎች በቃ በጣም የተለየች ነች። እቺ ደረቅ ነች። በዛ ላይ የምትናገርበት ማነጋገር በጣም የሚደብርና
የመጨረሻ ተዋት እስኪ በእናትህ፣ እጅግ በጣም የመጨረሻ ትንሽ እንኳን ፍርሃትና ድንጋጤ ያልፈጠረባት ለእኔ ራሱ እውነት ይዘው የኖርክ ሰው በቃ ባህሪውን ምኑም ማንነቱ ሁሉ አውቀዋለሁ የምትለው ሰው እንደዚህ በአንዴ ቅይር ይላል። እኔ እኮ ግርምና ድንቅ ያለኝ ነገር እንደው በቃ ክርር በቃ ምንም ያላጠፋ በቃ መርፌ እንኳን የጠፋባት አትመስልም እኮ በቃ የሆነ ድርቅ ስትል ማለት ነው። እኔ ብቻ እግዚአብሔር ይመስገን እድሜ ለእናንተ ገላገላችሁኝ። እውነት በቃ መጀመሪያውንም የእናቴ ምክር ብሰማ ኑሮ፣ በእናቴ ትእዛዝ እናቴ የመረጠችልኝን ሰው ባገባ ኑሮ እዚህ ሁሉ ፈተና ውስጥ አልገባም ነበር። የሚያሳዝነው ነገር ግን ሀሳብ የሚሆነኝ አሁን የተፈጠረው ፍጥረት ነው። ምናልባት እሱም የኔ ከሆነም ችግር የለውም። ጊዜው የቴክኖሎጂ ነው። የራሴ መሆኑን በዲኤንኤ አረጋግጬ በቃ ወደፊት ከሷ ልጁን ነጥዬ እንዴት ማሳደግ እንዳለብኝ ብቻ ማስበው እንጂ ከሷ ጋር ራሱ እንዲያድግ ፍላጎት አይደለም። ምክንያቱም እቺ ያው የራሷን ባህሪ አይደል እንዴ ለልጆች፣ ልጅ እኮ አካባቢውን ነው የሚመስለው። ማንነቱ የእናት አባቱን ነው። መጀመሪያ ከእናት ከአባት ከቤት ይጀመራል። ከዚያን አካባቢው መስሎ ነው የሚያድገው። ታዲያ አሁን ይቺ የወለደችው ልጅ ነገ የእሷን act የእሷን ሁለመና እያየ አድጎ ነገ የማይሆን ዜጋ ነው የሚሆነው። ከኔ ከተፈጠረ ደግሞ እንደዛ እንዲሆን አልፈልግም። ስለዚህ በቃ እንግዲህ ያዋጣል በምለው ዘዴ ልጁን ከሷ ነጥቄ ብቻ በሰላም ይወለድ፣ በሰላም ትገላገል። ያው እሷን አይደለሁም መጥፎ ነገር ማድረግ አልፈልግም። አንድ ሰው ተሳሳተ ብለህ ስህተትን በስህተት የምትመልሰው ነገር ትርጉም የለውም። በቃ አለማወቋ አለመታደሏ ጭምር ነው። እሷም እንደዚህ ከሞቀ ህይወቷ እንደዚህ ሆነችው። ለነገሩ ለእሷ የሞቀ ህይወቷ እዛ ምናምን ምናምን የምትዘልበት የምትጫወትበት እዛ ፈታ የምትልበት ላይፏ ነው ለእሷ የሞቀ ህይወቷ፣ የኔ አልነበረም። እና ልጁን ከሷ ነጥቄ በራሴ አስተሳሰብ በራሴ ሁኔታ ታንጾ እንዲያድግ ብቻ ነው የምፈልገው። ሌላ ከሷ ምንም እኔ እንጃ ምንም የሚቀረኝ ነገር የለም ከዚህ በኋላ ምንም ማለት ነው። በቃ ብትከሰኝ ፍርድ ቤት እንኳን ራሱ ብታቆመኝ ያ መረጃ ለእጄ ላይ ነው። ቅድም ማን ነው በቀደም ተደዋውለን እናንተ ልከህልኛል ፋይሉን እንዳለ ማለት ነው። So በቃ እጄ ላይ ያለ ለምጠየቀው ነገር በሙሉ ያለ በቃ እሷ ከኔ ህይወት ውልቅ ብላ እንድትሄድ ብቻ ነው። ሀብት ንብረት አለኝ ብላ እንደዛ እንደፎከረችው ከቀጠለችበት ግን ለእናቷም ለአባቷም ለእህት ለዘመድ አዝማድ በሙሉ ያለውን ቪዲዮ አሳያለሁ። ከዛ ደግሞ ወደ ፍርድ ቤትም ብትወስደኝ ለፍርድ ቤቱም ራሱ አሳየዋለሁ። ያለውን እውነት አይቶ በእኔ የሚፈርድ ፍርድ ቤት ይኖራል ብዬ አላስብም። ስለዚህ በዚህ ልክ ነው ያሰብኩትኝ። ያው እንግዲህ በሰዓቱ ብጎዳ ምንም ማድረግ አልችልም። በቃ ሴት ልጅ እኔ ከዚህ በኋላ ማመን ራሱ አልፈልግም። እውነት በቃ አስመሳዮች ናቸው። እኔ እንጃ በእናትህ ምን ብዬ የምገልጽበት ራሱ ቃላት ራሱ የለኝም። በቃ እኔ ብቻዬን መኖር ነው የምፈልገው እኔ ከዚህ በኋላ ማለት ነው።
ማሰብ የለብህም። እሷ እኮ ምናልባትም ትክክለኛው ሴት ስላልሆነች ነው እንጂ ብዙ ሞልቷል እኮ ከእሷ የተለዩ ጥሩ ጥሩ እናቶች ሞልቷል። እና እንደዚህ ማሰብ መቻል የለብህም።
አዎ ትክክል ነህ፣ ግን አይገጥምህማ። እኔ እንደዚህ አይነት life እንዲገጥመኝ አልነበረም የምፈልገው። ገብቶሃል? የሚገጥም ካልሆነ ነገም የሚገጥም ህይወት እንደዚህ ከሆነ ምን ብቸኝነት እኮ እንዲህ ራስህን የምትመለከትበት እኮ መስታወት እኮ ነው።
ወንድሜ። በቃ ብቸኛ ሆነ ራስህን ወደ ውስጥ ትመለከታለህ።
ልክ ነው።
ምንም በቃ ከእንደዚህ አይነት ህይወት በቃ ብቸኛ ሆኖ መኖር ብቻ ነው። አሁን ላይ ስራዬ ራሱ ክፍተት ተፈጥሮብኛል። በቃ በእሷ ምክንያት እየሄድኩኝ አልቆጣጠርም ምናምን ነገር ብዙ ገንዘብ ነው ያጣሁት። ግን ይጥፋ ችግር የለውም። ዋናው ነገር እኔ በቃ ከእሷ ጋር የነበረኝ ህይወት መቆሙ ለእኔ ትልቅ ነገር ነው። በቃ እና ምናልባት እንደው እኔ በዚህ አጋጣሚ ለአድማጮች መናገር የምፈልገው አብረውት የሚኖሩን ሰው ይወቁት በደንብ እውነት ከመጋባትም በአንድ ጣራ ከመከለልም በፊት በቃ የሚያገቡትን ሰዎች ማወቅ አለብን። በቃ ሴትም ሆነች ወንዱም ማወቅ አለባት፣ ወንዱም ከሆነ ሴቷን ማወቅ አለበት። በቃ የሚሆነን ሰው እንወቅ። በቃ ይሄ ከኔ ተማሩበት እውነት በቃ አድማጮች፣ በቃ ይሄ ቀልድ ነገር አይደለም። እነዚህ ልጆች ደግሞ ትልቅ ልጆች ናቸው። በጣም በጣም የተደበቀ ምስጢሬን አውጥተው ነው እንግዲህ እንደዚህ በቃ እረፍት እንዳገኝ ያደረጉኝ። የተደበቀ ነገር አይታይም አይደል? ከነስሙ ተደብቋል። እቺ ልጅ እየተደበቀች ህይወቴን በሙሉ እድሜ ልክ ልታበላሸኝ ነው። ምናልባትም ሌላም ሌላም ብዙ ነገር እስከ በሽታ እስከ ምን አሁን ገና እኔ ራሴን ራሱ ገና አላወቅኩኝም። ገብቶሃል? በቃ በዚህ ሁኔታ ማለት ነው ብዙ ችግር አለ። እሱ እንግዲህ እግዚአብሔር መብርሃን እሷ ትጠብቀኝ። ብዙ ነገር አለና በቃ ሊሆነን የሚችለውን ሰው እንወቀው በደንብ እንመርምረው። በቃ በደንብ እውነት። በእርግጥ ሰው እንደ ሸንኮራ አገዳ ተልጦ ልቡ አይታይም አይታወቅም። ግን ቢሆንም በቃ በተቻለ መጠን ለማወቅ መሞከር በቃ አንድ ላይ ከመሆን በፊት የሆነ በቃ በልኩ መጠናናት ያስፈልጋል። እና ለአድማጮች ማስተላለፍ የምፈልገው መልእክት ይሄ ነው። እኔ እንግዲህ
ያው እንግዲህ ውድ ተመልካቾቻችን ከፋንታው ጋር የነበረን ቃለ መጠይቅ ይህን ይመስል ነበር። ያው የተፈጠረበት ነገር ያሳዝናል። ከዚህም በኋላ እንግዲህ እኛ አብረን ሆነን የምናግዘው ይሆናል በሁሉም ረገድ። እንግዲህ ያው እስከ መጨረሻው እስከ ፍጻሜው አብራችሁን ስለቆያችሁ እናንተንም እናመሰግን እንወዳለን። በቀጣይ እናንተን ያስተምራል ብለን በምናስባቸው ፕሮግራም ውስጥ ከምንገናኝ መልካም ጊዜ መልካም ሳምንት ይሁንላችሁ። ቻው።